የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኦ ዛሬ ነው ዛሬ። እስቲ subscribe ታውሽ subscribe ይቅርና እስቲ በእናታችሁ like እስቲ ብቻ አድርጉ። እስቲ like ብቻ፣ እናንተ like ማድረግ እናንተ ያሳፍራል። እስቲ 5000 like እስቲ በአንድ ጊዜ አድርጉ። እስቲ እንዳው እስቲ ይቅር 5000 እንዳው ይቅር፣ ጦስ ጦስ ጥንቡሳስ ይውሰድ፣ 10,000 like እስቲ አድርጉ። አይ እናንተ ደግሞ አለምሽ ዛሬ አለምሽ።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በዛሬው የዱር ሕይወት ፕሮግራም የበርጋ ወፍን እናስተዋውቃችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። ባለፈው ሳምንት በአዋፍት ላይ ሰፊ ጥናትና ምርምር ያደረጉት ዶክተር ብሩክታይት አብዱ ስለ አዋፍት አውግተውን ነበር። ዛሬ ደግሞ ስለ በርጋ ወፍ ያጫውቱናል።
እሺ፣ የበርጋ ወፍ የምንላት በእንግሊዝኛ white winged flufftail ነው የምትባለው። ኢትዮጵያም South Africa ም እየተመላለሰች የምትኖር ወፍ ነች። በፊት ያው ዚምባብዌም ላይ ተመዝግባለች፣ ወደ ዛምቢያም የአፍሪካ ውስጥ ያለች ወፍ ነች። ግን ያው ከአንድ ቦታ ወደ አንድ ቦታ እየተሰደደች የምትኖር ነች። ከ100 ዓመት በላይ ነው መጀመሪያ ያው እዚህ ሀገር ተገኝታ ከተመዘገበች ማለት ነው። South Africa ከዛ በፊት ነው ተገኝታ ተመዝግባ ታውቃለች። ግን እዚህ እንዳለ አይታወቅም ነበረ። ይበልጥ የምትገኘው እንደዚህ አሁን በርጋ ካወቅከው ከአዲስ አበባ ወደ 70 ኪሎ ሜትር አካባቢ ይሆናል። በሆለታ መስመር አካባቢ ወደ ሙገር መንገድ ላይ ነው። ወደ እንጪኒ አካባቢ ከፍ ያለ ቦታ ነው። ሳራማ ቦታ፣ ረግረጋማ ቦታ ነው። ቅዝቃዜ ያለበት ቦታ ነው። እዛ ቦታ ላይ ተመዝግባለች። በፊት ላይ ግን ያው ይሄ በርጋ የሚባለው ረግረጋማው ቦታ ስትራባም ተገኝታለች። አሁን ቅርብ ጊዜ እኛም survey ስንሰራ፣ ጥናቶችን ምርምሮችን ስንሰራ ያው እዛ አካባቢ እንደምትራባና እዛው እንደምትቆይ እናውቃለን። በፊት ግን ወደ ሱሉልታም አካባቢ ወሰርቢ የሚባል አለ፣ ወደዛ አካባቢ እዛም ትገኝ ነበረ፣ ቢላጫ የሚባል ቦታ። ነገር ግን እዚህ በርጋ ላይ እየተራባች ስለተገኘች የዛሬ 25 ዓመት አካባቢ ይሆናል የኢትዮጵያ ዱር እንስሳትና ተፈጥሮ ታሪክ ማህበር እዛ ይሰሩ ነበረ። ከ South Africa የመጡም የተለያዩ ድርጅቶች እዛ እየሰሩ ነበረና እዛ እየተራባች ሲገኝ ቦታው ደግሞ ያው ጥብቅም ቦታ አልነበረም። የተለያየ ሰዎች እዛ ይኖራሉ። ዙሪያው አንድ አራት አምስት ቀበሌ አለ እና ምን ለማድረግ አሰቡ? በቃ ያው ሰውም እየተጠቀመ ወፏም እዛም መኖር እንድትችል የተለያየ ሰውን የሚጠቅም ትምህርት ቤቶችም የውሃ ጉድጓዶችም እዛው ይህችን ወፍ እንድትኖር የሚጠብቅም ማህበርም አቋቁመው ለብዙ አመት እየሰሩ ነበር ማለት ነው።
ማህበሩ የአካባቢው ህብረተሰብ ነው?
አዎ፣ በዛው አካባቢ ባሉ ሰዎች ነው ማህበር ተቋቁሞ እዛው እነሱ ቢጠቀሙ ወፏም ስትራባ እነሱም ረብሻም እንዳይኖር መሬት ላይ ነው እንቁላሏ የምትጥለውና የዛኔ ክረምት ላይ ነው የምትጥለው። በዛ ላይ ከብቶች ሲያልፉ እንደ ድንገት ሳር ከተቆረጠ ምን ካለ ልትረገጥ ትችላለች፣ እንቁላሏም ሊጨፈለቅ ይችላልና እሱም ችግር እንዳይኖር አንዳንድ ስራዎች ይሰራሉ ማለት ነው። ወፏ ግን እንዳልኩ ከ South Africa ትመጣና እዚህ ትራባለች። እንቁላል ጥላ ልጆቿን አሳድጋ አብረው በረው ወደ South Africa ይሄዳሉ ማለት ነው። በአመት አንዴ እንደዛ ያደርጋሉ ማለት ነው እንጂ እነሱ እዚህ ተወልደው ከዛ በኋላ South Africa ይኖሩና ከዛ ተመልሰው ደግሞ እነሱ መጥተው እዚህ እንቁላል ይጥላሉ። እንደዛ እያሉ ነው የሚኖሩት ማለት ነው።
እዚህ ለመራቢያ ነው እዚህ የሚመጡት?
እዚህ ነው ለመራቢያ የሚመጡት። ግን የቅርብ ጊዜ አንድ 3 አመት በፊት ግን ምን ተገኘ? South Africa ላይ አንድ እንቁላል የጣለ አንድ ሁለት ተገኘ እዛ። ግን ምን ያህሎቹ እንደዛ እንደሚያደርጉ አልታወቀም እስካሁን እንጂ እስካሁን ድረስ የሚታወቀው እዚህ በርጋ ላይ ነው አብዛኛዎቹ እንቁላል እየጣሉ ልጆቻቸውን እያሳደጉ ይዘው የሚሄዱት ማለት ነው። እና ስለዚህ ይሄ በርጋ ያለበት የረግረጋማ ቦታ በጣም ለዚች ወፍ ህልውና በጣም አስፈላጊ ነው። ወፎቹ ደግሞ የሚያሳዝኑት ሊጠፉ የደረሱ አደጋ ላይ በጣም የመጨረሻ ያው የተለያየ ምድብ አለው ወፍም ሆነ የተለያየ እንስሳ ሊጠፋ ነው ተብሎ ደረጃ የሚሰጠው አንደኛ ቁጥሮቹ በጣም አነስተኛ ከሆነ ነው፣ ወይንም ያለበት የሚኖርበት አካባቢ በጣም አሁን እቺ በርጋ በጣም ትንሽ ቦታ ነች። 10 ኪሎ ሜትር ካሬ ማታክል ቦታ ነች። ስለዚህ ብዙ ወፎች አይራቡበትም። በጣም ትንሽ ነች። በዛ ላይ እንዳልኩ ጥብቅ ቦታ አይደለም። ሰዎች ይተላልፋሉ፣ ከብቶች ሳር ይግጣሉ፣ ምን ይላሉና ብዙ ወፎችን ሊይዝ አይችልም። እና ያው ሊጠፋ የደረሰ ዝርያ ነው። ሲተመን ከ250 የሚያንሱ ናቸው የቀሩት በቁጥር የነዚህ ወፎች ማለት ነው። ያው እዚህም ያሉት ሳውዝ አፍሪካም ያሉት አንድ ስለሆኑ ማለት ነው። እና ይሄ ማለት በቃ ቀስ ብሎ ካልተጠበቀ በትንሽ አመት ውስጥ ሊጠፉ ይችላሉ ተብሎ ነው የሚታሰበው የሚታመነው ማለት ነው።
ከደቡብ አፍሪካና እዚህ ከነሱ ውጪ ሌላ ቦታ ላይ በሌላው ዓለም ላይ የሉ?
የሉም። አዎ፣ ዚምባብዌ የተወሰነ ጊዜ ላይ ይታዩ ነበር። ግን ያው የተጠናው ምንድነው ዲኤንኤያቸውም የተለያየ በላብራቶሪ ሲታይ እነሱ ራሳቸው ነው እየተመላለሱ የሚሄዱት እንጂ ድንገት የተለየ population ወይንም ለብቻቸው እንደዚህ ካሉ ተብሎ check እየተደረገ ነበር። ግን እስካሁን ድረስ በተሰሩ ጥናቶች ምንም እነሱ ራሳቸው ናቸው የሚመላለሱትና ሌላ ቦታም የሉም። ከአፍሪካ ውጭ የሉም እነዚህ ዝርያዎች። ከአፍሪካም በቃ እዚሁ እዚሁ ነው የሚመላለሱት።
ግን አሁን በጉዞ ምን ያህል እንደሚያሳልፉ ምናምን የተጠና ጥናት አለ? ለምሳሌ ከዚህ ተነስተው እዛ ደቡብ አፍሪካ እስከሚሄዱ?
የለም። ምክንያቱም በጣም ወፎቹ በጣም ትንሽ ናቸው። ኪሎአቸውን ስታይ 30 ግራም የሚያክሉ ናቸው። አሁን አንዳንድ ጥናቶች ላይ ከሰማ አሁን ጥንባንሳዎች ላይ ወይንም የተለያዩ ተለቅ ተለቅ ያሉ ወፎች ላይ GPS ተጭኖ እንደ ቦርሳ ተደርጎ ተገጥሞላቸው በሶላር የሚሰራ የት የት ጋር እንደሚሄዱ በስንት ቀን የት እንደደረሱ ምናምን ጥናት ይሰራል። ግን ምንድነው ይሄን ነገር ሲሰራ ከዛ ከወፉ ኪሎ 3% ያነሰ መሆን አለበት የሚሸከሙት ነገር። የለዛ ሲበሩም ሆነ ሌላ ወፍም ሊያጠቃቸው ይችላል። ምን ይላል ከተፈጥሯቸው ውጪ የሆነ ነገር ይዘው ሲሄዱና እሱ ነገር በጣም ጥንቃቄ ስለሚያስፈልገው ለነዚህ ግን 30 ግራም ናቸው። ከዛም የሚያንስ የተሰራ ስለሌለ ከባድ ነው። አዎ እሱ ስለሌለ ስንት ጊዜ እንደሚፈጅባቸው የት ጋር እንደሚቆሙ ሌላ ቦታ የሚቆሙበት ቦታ ተበላሽቶባቸው ነው ወይ ዚምባብዌና ዛምቢያን የተውት አናቅም እስካሁን ድረስና ብቻ እንደምንም ብለው እዚህ እንደሚደርሱና በርጋ ላይ እንደሚቆሙ እናውቃለን። በፊት ላይ ሱሉልታና ወሰርቢ ምናምን አካባቢ ይሄዱ ነበረ። ቅርብ አመቶች ላይ ግን check ስናደርግ ምንም ልናገኛቸው አልቻልንም እና እሱን ቦታ ትተውታል ማለት ነው። ያው ሱሉልታ እንደምታየው ቤት በቤት ተጠቅጥቋል አሁን እና እሱን ትተውታል። ወሰርቢ ትንሽ አመት በፊት ስናየው ትንሽ ደህና ነው፣ ግን በጣም ብዙ ሲጋጥ ስለነበረ እሱንም ትተውታል ማለት ነው። እና ትንሽ ተስፋ ያለው ያው በርጋ ነው ማለት ነው።
በርጋን እየጠበቃችሁላቸው ነው ያላችሁት?
አይደለም። ግን ምንድነው እኔ አሁን ያው የዛን ጊዜ ላይ ከባልደረቦቼ ጋር አንድ ያገኘሁት እንደ fellowship ነገር ነበረ። ስለዚህ እዚች ወፍ ላይ ለመስራት ቅርብ ጊዜ ምክንያቱም ተከታታይ የሆነ survey አይሰራም ነበረ። እንደ ድንገት ከደቡብ አፍሪካ የሚመጡ ሰዎች ሲመጡ ብቻ ነበር survey ቢሰራው እና ይሄ ነገር ለምን at least እኛ ራሳችን አንሰራም የሚል እኔ at least 2 እስከ 3 አመት የሚያክል ነበረ። ያው የ2 አመት fellowship ነበር፣ ግን እስከ 3 አመት የሚያክል survey ሰርተን ምን ይመስላል የሚለውን ነገር ለማየት ሞክረናል። ግን እኛ ምንድነው መረጃውን ነው ይሄ ቦታ ነው የምትገኘው፣ ለዚህ የሚያክል ውሃ እንደዚህ አይነት ሳር ነው የሚያስፈልጋት የሚለውን ነገር ጥናቱን አቅርበን ለሚያስፈልገው ለሌላ መስሪያ ቤቶች ለሚመለከተው አካል ሁሉ ያው አስረክበናል፣ ተነጋግረናል። እዚህም ካሉት ሰዎችም ጋር ሳውዝ አፍሪካም ካሉት ሰዎች ጋር ስብሰባ አድርገን እሱን መረጃ ሰጥተናል። ከዛ ወዲያ ግን ምንድነው ያ ወርክሾፕ ማካሄደን ወደ decision መሄድ የሚችሉ አካላቶች ጋር አብረን ሰርተን ነበረ። ያው ያለውን መረጃ ሰጥተን እነሱም እንዲቀጥሉት ማለት ነው። አሁን በቅርብ አመት የተለያዩ ወርክሾፖች እንደተካሄዱ ሰምቻለሁ። ይበልጥ ይሄ የኢትዮጵያ ዱር እንስሳትና ተፈጥሮ ታሪክ ማህበር፣ የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን አለ። እነሱ ናቸው ያው ለዚች ወፍ ኃላፊነት ወስደው ተፈራርመው በዚች ወፍ ዙሪያ ኃላፊነት ወስደው ያሉት በሀገሪቷ ላይ ማለት ነውና እነሱም ከክልሉ መንግስት ጋርና ከተለያዩ ድርጅቶች ጋር ሆኖ ክልላ ለማድረግና አንዳንድ ነገር ለመስራት ያው ወርክሾፖች እያካሄዱ እንደሆነ በየአመቱ አውቃለሁ። ግን on the ground ገና እንደሆነ ነው የማውቀው። ማለት ጥበቃ ለማድረግ ከባድ ነው። ማለት እንደ ጥብቅ ቦታ ልታደርገው አትችልም። ግን ከሰው ጋር መስራት ይቻላል። አሁን እኛ የዛን ጊዜ ባየነው ምንድነው እኛ data መሰብሰብና ምንድነው ሌላ የሰራ ነው ከልጆች ጋር ብዙ ጊዜ ምክንያቱም ስናይ ክረምት ክረምት ላይ ትንንሽ ልጆች ናቸው ከብቶች ይዘው እዛው የሚውሉት ማለት ነው። ስለዚህ ምን አደረግን? ትምህርት ቤት ላይ ሄደን ልጆቹን እቺ ወፍ ታውቋታላችሁ ያናቅም። እንዲያውም አንድ ትምህርት ቤት እኮ በእሷ ስም ነው የተሰራው የዛሬ 20 ምናምን አመት፣ ግን ልጆቹ ራሱ አያውቁትም፣ ረስተውታል። እቺ ወፍ እኮ እናንተ ጋር ብቻ የምትገኘው ከየትና የት መታ እዚህ የምትመጣው፣ የተለያየ ፖስተር ምናምን ሰርተን እና በጣም እኮ ይሄ ቦታ በቃ ከዓለም ለየት ያለ ቦታ ነው፣ እናንተ እድለኞች ናችሁ፣ የበርጋ ወፍ ለዛ የምትባል። እና አንዳንዱ ልጆች በጣም ደስ ብሏቸው በቃ እንዲያውም ምን ሆነ ትንሽ ቆይቶ የተወሰኑ እረኞች የእሷን ጎጆ አግኝተው ከዛ ጠርተው አሳዩን፣ ያው እዚች ጋር እና የእነሱ እንደ ድንገት አብዛኛው ቦታ የመንግስት የግጦሽ ቦታ ነው፣ ሌላ ከብት መግባት አይችልም። አንዳንዱ ደግሞ ተከፋፍሎ የዛው የግለሰብ ግጦሽ ቦታ ነው እና እነዚህ ልጆች የራሳቸው መሬት ላይ እንደ ድንገት አገኙ። ስለዚህ ምን አደረጉ? እዛ አካባቢ እንዳይጋጥ እየጠበቁ እንቁላሏን ፈልፍላ እስክትሄድ ድረስ፣ ምክንያቱም ነግረናቸዋል፣ እሷ ከተጨፈለቀባት ያው ትንሽ ጊዜ ነው ለመራቢያ የሚያስፈልጋት፣ ከተጨፈለቀ ግን አለቀ። እና ልጆቹ መጥቶ አሳይተውን እዚህ ጋር አለች ብለው ከብት እንዳይመጣበት እና አንድ ሁለት ወይም ሶስት ቦታ ላይ ያገኘን ማለት ነው። የተለያዩ ልጆች ናቸው እንደዚህ ያሳዩን። ለዛውም ሴት እረኞች ናቸው፣ ትንንሽ ልጆች። ከዛ ምን አደረግን እኛም ለሌሎችም ማበረታቻ ይሆናል። በዛ ላይ በጣም ትልቅ ነገር ነው እነዚህ ልጆች የተሰሩት ምንም ነገር ሳይከፈላቸው ምን ሳይል ማለት ነው። እና ሌሎች ሰዎች ባሉበት አባቶቻቸውም የወረዳውም የትልልቅ ኃላፊዎች ባሉበት የዛኔ ወርክሾፕም ስናካሄድ እነዚህን ልጆችንም ጋብዘን በዛው ሽልማትም ሰጥተን ከ South Africa ም የመጡ ሰዎች ነበሩ ይህን ትምህርት ቤቱን የገነቡት ሰዎች ሽልማት ተሰጥቷቸው በቃ በርቱ ተብለው እንደዚህ ቀጥሉ ተብለው አዎ ለማነሳሳትም ይጠቅማል ማለት ነው።
ሌሎችንም ለማነሳሳት
እና ቀስ እየተባለ የአካባቢውን ሰው መያዝ ያስፈልጋል። ልጆቹ እዛው ነው የሚውሉት። እነሱ ካመኑበትና አለን አባት እናታቸውን ራሱ ሊያሳምኑ ይችላሉ። እቺ ወፍ እኮ እንደዚህ ብትሆን ቀስ ብሎ ደግሞ እንደዚህ ይሆናል፣ እንደዚህ ልናገኝ እንችላለን የሚለውን ነገር ቀስ ብሎ ሊያሳምኑ ይችላሉ። ልጆቹ ደግሞ እንድጠፋም አይፈልጉም፣ ራሳቸው የራሳችን ነገር ነች ብሎ ካሰቡና ሰውንም መያዝ ያስፈልጋል። ልጆቹን በተለይ ግን መያዝ ያስፈልጋል፣ እሷንም ለመጠበቅ።
ልጆች ላይ የሚሰራ ነገር ውጤቱ ሰፊ ነው የሚሆነው እና እነሱም ነገ አካባቢው ላይ አባወራ እማወራ ከዛም በላይ ደግሞ በተለያየ ትምህርታቸውን አስፍተው የተለያየ ቦታ ላይ ሆነው ጠበቃ የሚሆኑ ልጆች ናቸው። እስቲ ስለ በርጋ ወፍ እንደው ባህሪያት እንደው ለየት ያሉ ባህሪያቶችም ካሉ እሱን ያጫውተው። ምን አይነት ባህሪ ነው ያላቸው?
ብዙ ጊዜ ያው እንዳልኩ ቅድም ልነግር እንደሞከርኩት ይሄ አሁን በተለይ የተለያየ ጥናቶች ወይም ምርምሮች ስንሰራ ወፎችን ለማጥናት አንዳንዶቹ በጣም አስቸጋሪዎች ናቸው ለማጥናት። አሁን አንዳንድ ጊዜ እርግብ ምናምን ስታስብ እዛው ወዲያ ወዲያው ታያለህ፣ መቁጠር ትችላለህ። ግን እንደዚህ እንደ በርጋ ወፍ አይነት ዝርያ ግን ሳሩ ከጉልበት በላይ ይሆናል። አንዳንድ ጊዜ ውሃ በጣም ኃይለኛ ማለት ጨፌ ስለሆነ ቦቴ አድርገን ራሱ አንዳንድ ጊዜ በቦቴው ራሱ ይገባል። ቀስ እያልክ እየተራመድክ ነው የምትሄደው እና ቦታው ራሱ survey ለማድረግ በጣም ከባድ ነው እና ስትሄድ ወፏ በጣም ድብቅ ነች፣ ድምጽ አታሰማም። እንደዚሁ ሳትበር ካያት እንደ ደመቅ ያለ ቡኒና ደብዘዝ ያለ ቡኒና ትንሽ ደግሞ ስትበር የሚታይ በተለይ ክንፏ ላይ የሚታይ ነጭ ነገር አለ። White winged flufftail የምትባለውም ለዚህ ነው፣ ነጭ ነገር ክንፏ ላይ ስላለ ማለት ነው። እና ካልሆነ ግን በቃ አትታይም። ቀስ እያለች ስትራመድ ነው በቃ የምትውለው ማለት ነው። በጣም ድብቅ ነች እንዳልኩ። ልክ ስትደርስባት ብቻ ደንግጣ ስትበር ብቻ ነው ነጭ ነጭ እንዳለው ታያለህ፣ እሷ እንደሆነች ታውቃለህ እንጂ በተረፈ ምንም ነገር አታያትም። ያው ሙሉ እየተራመድ ቀኑን ሙሉ ጠዋት 12 ሰዓት የጀመርን እስከ ቀኑ 10 ሰዓት ይሆናል ዝም ብለህ እየተራመድክ የምትፈልጋት ማለት ነው። Of course እኛ የምንሄድባቸው መስመሮችን እየተከተልን ነው የምንሄደው በ GPS ኣችን፣ ምክንያቱም ተመሳሳይ ቦታም እንዳትሄድ አንዴ ያያቸውን ጥናት የሰራህበትን ቦታ ደግሞ ያው ምልክት እያረክ እንድትሄድ ማለት ነው። እዚህ የለችም የምትገኝበት ቦታ ላይ ግን ምን አይነት ነገር አለ እያልክ እንድትሄድ ማለት ነው። እና የወፏ ባህሪ ግን ምንድነው? ድንገት እንቁላል ጥላ ከሆነ ግን ሌላ አይነት ባህሪ ነው ያላቸው። የዛኔ ከእንቁላላቸው አይንቀሳቀሱ። እንዲያውም ቀረብ ካለባቸው እንደምን ለማስፈራራት ይሞክራሉ። የሆነ እንደ ድመት ነገር ሲላለን እንደ መቆጣት አይነት ድምጽ እንደዛ አይነት እያሰሙ ክንፋቸው ላይ ያለውን ነጭ ነገር ለማሳየት ይሞክራሉ። እሱ ለማስፈራራት ማለት ነውና ከብትም ሲቀርባቸው ሆነ ልጆቹም ከቀረቧቸው እንደ ድንገት ሰው ሲያልፍ ምናምን ካለ አይንቀሳቀሱም። የዛኔ እንደምንም በተሻለ መጠን እንቁላላቸውን ለመከላከል ይሞክራሉ። እና በተረፈ ምንም በቀለል እነሱንም ለማየት አትችልም ማለት ነው። ባህሪያቸውን ለማየትም ራሱ ከባድ ነው። ምክንያቱም ሁሌ ድብቅ ናቸው ማለት ነው። ለዚህም ነው ማለት በጣም ጥንቃቄ የሚያስፈልገው። ትንሽ ነው የቀሩት፣ ጥንቃቄ የሚያስፈልገው እንዳይረገጥም ምንም እንዳይልም። በተለይ እዛ አካባቢ በጣም ካልተሸፈነ ሌላ አይነት አሁን እንደ ሸለምጥማጥ አይነት ካለ እባቦች ደግሞ አሉ። ብዙ ጊዜ እናገኝ ነበር survey ስንሰራ።
እንቁላላቸው መጥተው ሊበሉባቸው ይችላሉና ብዙ ይሄ የተቆራረጠ ቦታ ካለና የተረበሸ ቦታ ካለ ለነሱም አደጋ ነው ማለት ነው እንጂ እነሱ ይሄ ነው ለየት የሚያደርጋቸው ለማየት ከባድ እንደሆኑና ያው ያ ነጭ ያለውና ለመከላከል የሚሞክሩት ነገር ለየት ያደርጋቸዋል ማለት ነው።
ወንድና ሴቱንስ የሚለዩበት ሁኔታ አለ?
ትንሽ ነው በቀለማቸው የሚለየው እንጂ ልክ እንደዚህ ሲበሩ ምን ስትል ግን ለመለየት ከባድ ነው። እንደ ሌሎች ወፎች በጣም ቦግ ያለ ልዩነት የላቸውም። አሁን አንዳንድ አሁን እንደ ድንቢጥም ስታስብ ወንዱ በጣም ቀላ ያለው ነው፣ በደንብ መለየት ትችላለህ። ወይም ሰጎን ስታስብ ወንዱ ያ ጥቁሩ ነው፣ በደንብ መለየት ትችላለህ። ወይም አንዳንድ ይሄ ጭራቸው ለብቻቸው ረዘም ያለ ወፎች አይተህ ከሆነ እነሱ አሁን እንትን ናቸው። ወንዱ በጣም ቆንጆ ሆኖ ነው የሚታየው ብዙ ጊዜ። ወይም ቀለማቸው በጣም ቦግ ያሉት ወንዶች ናቸው በሌላ በብዙ ወፎች ስታይ። እና ይሄ ደግሞ የሚሆነው ለምንድን ነው? ወንዶቹ ናቸው ብዙ ጊዜ ሴቷን መማረክ ያለባቸው ማለት ነው። አንዳንዶቹ ጎጆም ሰርተው፣ አንዳንዶቹ ያው በቀለማቸው እየዘፈኑ ምን እያሉ እና ሴቷ ብዙ ጊዜ ስታይ እንዲያውም ሌላ ዝርያ ነው የምትመስለው። በጣም በቃ ቡኒ ሆና ብዙም አታምርም። እና አንዳንድ ዶኪመንተሪዎች ላይ ካየህ እሷ ዝም ብላ ታይታይና እሱ ይዘፍናል፣ ይደንሳል፣ ምን ይላል ታይና ብላ ዝም ብላ ጥላው ልትሄድ ትችላለች። ይሄ ብዙም ደስ አይልም ብላ ማለት ነው። አይ የበርጋ ወፍ ላይ እንደዚህ አታይም። አዎ፣ ግን የተለያዩ ወፎች ላይ የምታየው ወንዶቹ በጣም ቀለም እንዳላቸው እንደሚዘፍኑ ብዙ ያው ቤትም እየሰሩ ምን እያሉ እንደሚጥሩ ነው። ምክንያቱም ሴቶች ናቸው የሚመርጡት። አይተው እንደዚህ አይነት ቀለም ኖሮት ሌላ ወፍ መጥቶ ሳይበላው እንደዚህ መሀል ላይ እየደነሰ ካልተበላ እንደዚህ ቆንጆ ጎጆ መስራት ከቻለ ምን ካለ ያው ለወደፊትም ያው ልጆቹም ያው አይነት ነገር ማለት ነው። እና እሱ ታይቶ ስለሆነ የሚመረጠው ያው እነሱ ብዙ ጊዜ የተለያየ ቀለምና መዝፈንም አለባቸው፣ የተለያየ ባህሪ ማሳየት አለባቸው ማለት ነው።
አንዳንድ ቪዲዮ ላይ አሁን ወፎች የሚዘፍኑት ዳንሳቸው ራሱ በጣም እንኳን ወፎች
እና ብዙ ፈግተው ምን ብለው ነው ከዛም ራሱ ላይመረጥም ይችላል። እና እንደዛ ነው ብዙ ጊዜ ባህሪያቸው።
መጨረሻ ላይ እንደው ይሄን ሀብታችንን እንዴት ነው መጠበቅና መጠቀም ያለብን? እዚህ ላይ እንደ ባለሙያ እርሶም እስካሁን ካሉትም ልምድ ተነስተው ለህብረተሰቡ መንግስትም እዚህ ላይ የሚሰሩ አካላቶችም ምን ማድረግ አለባቸው የሚለውን መልእክት አስተላልፈን እንቋጭ።
ያው ብዙ ሀብት አለን፣ ግን አብዛኛው እየጠፋ ነው ያለው። እዚሁ ከተማ ውስጥ ራሱ ብዙ የምናያቸው የተለያየ ከእንቁራሪት ጀምሮ ማለት ነው። እኔ ትንሽ እያለሁ አዲስ አበባ ላይ ማለት እንቁራሪት እናይ ነበር፣ ምን ነበር፣ ግን ብዙ ነገር እየተበከለ ነው። ነፍሳትን ብዙም አታገኝም። በዛ ምክንያት እንዳልኩ ሁሉም ነገር የተያያዘ ነገር ስለሆነ ብዙ ነገር ነው አብረን እያጣን የምንሄደው እና በትንሹ መጀመር እንችላለን። አሁን ቤታችን የግድ ሳር ብቻ ልና አለል አብዛኞቻችን እሺ ግቢ የለንም፣ ግን ትንሽ ግቢም ያለው ሰውም ሆነ ትንሽ የአትክልት ቦታ ማድረግ የሚችል ሰው ዝም ብለን ሳር ብቻ አንትከል። የተለያየ አይነት እንዶድም ሊሆን ይችላል። የአገር በቀል የሆነ ትንሽ ፍሬ የሚያወጣ ነገር ካለ ብዙ አይነት ነፍሳት ይመጣል፣ ብዙ አይነት ወፍ ይመጣል። አሁን እኮ አብዛኛው ቦታ አዲስ አበባ እያለቀ ስለሆነ በየቤታችን ትንሽ ትንሽ ነገር ካላደረግን ከባድ ነው እና የተለያየ አይነት ፍራፍሬ ያለው ነገር አንድ አይነት ነገር ሲኖር አንድ ነገር ከጠቃው አለቀ ማለት ነው። እና የተለያየ ነገር ስናደርግ የተለያየ አይነት ነፍሳት፣ የተለያየ አይነት ብዝሃ ህይወት ይኖረዋል ማለት ነው። እሱ በግላችን የምናደርገው ነገር ነው። ነገር ግን እንደ መንግስት ስናስብ ምንድነው ያው ቱሪዝሙ የሚመጣው የእውነት መሬት ላይ ያለውን ነገር መጠበቅ ስንችል ነው። ለቱሪዝሙ ብቻ ወይንም ለሱ ይበልጥ አትኩሮት ማለት እሱን promote በማድረግ ይበልጥ አትኩሮት ከምንሰጥ እኔ የሚታየኝ እዛው መሬት ላይ እሺ ይህንን ነገር ለመስራት ብዙ የተሰራ ጥናት አለ፣ ብዙ ባለሙያ አለን፣ አንጠየቅም እውነቱን ለመናገር። እና እሺ ስለዚህ ቦታ ምን እናርግ ከተባለ አሁን ለምሳሌ እንዳልኩ አሁን ሊበን ላርክ ላይ ብዙ አመት የሰራው ነገር አለ። ምን እናርግ ተባለ፣ ይሄ ይሄ ይደረግ እሺ ይባልና ግን ኦ ገንዘብ የለንም ሊሆን ይችላል ወይ ምናምን ሊሆን ይችላል፣ አይሰራም። እና አሉ መፍትሄዎች፣ ብዙ የተሰሩ ጥናቶች አሉና በወፉም ብቻም ሳይሆን ምልህ በተለያየ ነገር ላይ በአካባቢ ጥበቃ በአትክልቱም ላይ በምኑም ላይ ማለት ነውና ይሄ ለሰውም ጥቅም ሊሆን ይችላል። ቀስ እያለ ቱሪዝሙም እያደገልን ይሄዳል። ግን መሬት ላይ የሚሰራ ነገር ማለት አብሮ መስራት ያስፈልጋል። ከባለሙያው ጋር እየተገናኘ መስራት ያስፈልጋል። ለቱሪዝም ከታሰበ የእውነት መሬት ላይ የሚወርድ ነገር መሰራት አለበት።
እሺ ዶክተር ብሩክታዊት ስለ ጊዜው በጣም አመሰግናለሁ። በአድማጮች ስም ከልብ አመሰግናለሁ። እግዜር ይስጥልኝ። አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።